ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን ለቤተሰብ ሕይወት ይበጃሉ የምንላቸውን ከቤተ ክርስቲያን አስተምህሮ አንጻር የምንወያይበት መድረካችን ነው። ዛሬም እንደተለመደው ገንዘብና የንብረት አስተዳደር ከቤተ ክርስቲያን አስተምህሮና እንደዚሁም ከሕግ አንጻር እንዴት ይታያል በሚል ርዕሰ ዙሪያ ላይ እንወያያለን። እንደተለመደው የቅዱስ ቤተሰብ ጸሎትን በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ ቀደም ብለን እንደነገርናችሁ ዛሬ የምንወያየው በገንዘብና በንብረት አስተዳደር በሚል ርዕሰ ዙሪያ ላይ ከቤተ ክርስቲያን ሕግና እንደዚሁም ደግሞ ከዓለማዊ ሕግ አንጻር እንዴት ይታያል በሚል ርዕሰ ዙሪያ ላይ ዛሬ እንግዶች ይዤ ቀርቤያለሁ። እንግዶቼ እንኳን ደህና መጣችሁ። እንግዲህ ፕሮግራማችን ለመጀመሪያ ለራሳችሁን አስተዋውቁልኝና እንጀምር።
እኔ አባ ብርሃኑ ወይ መጎ በአዲስ አበባ በጉለሌ ቅዱስ ፍራንቺስኮስ ገዳም የፍልስፍናና የነገረ መለኮት ትምህርት ቤት ተቋም ኃላፊና የካፑቺን ወንድሞች አለቃ።
እሺ፣ እግዚአብሔር ይስጥልን አባቴ፣ እንኳን ደህና መጡ በድጋሚ።
እኔ ማርቆስ ዮሐንስ እባላለሁ፣ ጠበቃና የሕግ አማካሪ።
በጣም ጥሩ። እንግዲህ አቶ ማርቆስና አባ ብርሃኑ እንግዲህ እንኳን ደህና መጣችሁ በድጋሚ። እንግዲህ በሕግ ዙሪያ ላይ ያላችሁን እውቀት ልታካፍሉን በተለይም ከቤተ ክርስቲያን አስተምህሮ አንጻር ከዓለማዊ ሕግ አንጻር ልትመክሩን ልታስተምሩን ስለመጣችሁ በድጋሚ እያመሰገንኩኝ፣ አባ እንግዲህ ከእርስዎ ልጀምርና ጋብቻ ማለት ምንድን ነው? በሀገራችን ውስጥስ ያለው የቤተሰብ ሕግ ከካቶሊካዊት ቤተክርስቲያን አንጻር እንዴት እናየዋለን? ይህንን ቢያብራሩልኝ።
እሺ፣ ጋብቻ ብዙዎቻችን እንደምናውቅ ከሰባቱ ምስጢራት አንዱ ሆኖ በምዕራቡ የሕገ ቀኖና፣ በምዕራቡ የካቶሊክ ቤተክርስቲያን ሕገ ቀኖና፣ ለምን በካቶሊክ ቤተክርስቲያን ሁለት ሕገ ቀኖና ነው ያለው፣ የምስራቅና የምዕራብ። ስለዚህ እኔ ያጠናሁትና ፍቃድ ያገኘሁት የምዕራቡን ሕግ ነውና በምዕራቡ ሕገ ቀኖና ቁጥር 1054 ወይም 1054 ላይ ጋብቻን እንደዚህ ይተነትናል። ጋብቻ ማለት አንድ በሕግ ያልተከለከለ ወንድና አንዲት በሕግ ያልተከለከለች ሴት ለሕይወታቸው በሙሉ የሚመሰርቱት ትንሹ የጋራ ተቋም ሆኖ ሁለት ዓላማዎች ያሉት ሲሆን አንደኛው ለጋራ ደህንነት፣ ሁለተኛ ልጆችን ወልደው በኃላፊነት የሚያሳድጉትና የሚያስተምሩት ሲሆን ሁለቱም በሕግ ያልተከለከሉ ወንድና ሴት በካቶሊክ ቤተክርስቲያን የተጠመቁ ወይም በቤተክርስቲያን ተቀባይነት ያገኙ ሆነው በቤተክርስቲያን ውስጥ ጳጳስ፣ ካህን ወይም ዲያቆንን መገኘት በማይችልበት አንድ ክርስቲያን ተወክሎ በሕዝበ ክርስቲያን ፊት በሚፈጽሙበት ጊዜ፣ ቃላቸውን በጋራ በሚለዋወጡበት ጊዜ ክርስቶስ ራሱ ከፍ አድርጎ የቤተ ክርስቲያን ምስጢር የሚያደርገው ትንሹ ተቋም ተብሎ ይታወቃል። ስለዚህ ጋብቻ ማለት ቅዱስ የተከበረ ምስጢር ሲሆን በተለይም ከሕጋዊነት አንጻር ሲታይ ሁለት በሕግ ያልተከለከሉ ሲባል እኩል መብትና ግዴታ ያላቸው፣ እኩል መብትና ግዴታ ያላቸው፣ ሰብአዊ ፍላጎት ያላቸው፣ ነገር ግን ሁለት ወንድና ሴት የሚያጣምራቸውም በመካከላቸው ያለው የፍቅር ኃይል ሆኖ ያንን የፍቅር ኃይል ተንተርሲሰው በጋራ በሕይወታቸው ሙሉ ለመኖር የሚሰጡት ቃል በማንም ሊተካ የማይችል ሆኖ ጋብቻው በቤተ ክርስቲያን ፊት እንዲመጣ የሚያደርግና በጋራ እስከ መጨረሻ የሚኖሩት ሆኖ እንደገና ሁለት ባህሪያት አሉ። ሁለት ባህሪያቶች ያሉት ነው። ስለዚህ አንደኛው አንድነት፣ ሁለተኛ እስከ ዘላለም የሚጸና። ስለዚህ በካቶሊክ ቤተክርስቲያን አባባል በተለይም በእንግሊዝኛው legal, valid and sacramental marriage remains forever ይላሉ እና ለዘላለም የሚመሰርቱት ተቋም ሆኖ ይህ ተቋም የሚጸናው በትልቅ መስዋዕትነት በተለይም ለፍቅራቸው በሚከፍሉት እንደሆነ ቤተክርስቲያን ታስተምራለች። እና ይህንንም ስታስተምር በንብረት አስተዳደር ቤተክርስቲያን በቀጥታ መግባት አትፈልግም። ስለማትፈልግ ንብረትንና ሌሎች ጉዳዮችን በተመለከተ ለምሳሌ በሕግ ያልተከለከሉ ብያለሁ። በቤተ ክርስቲያናችን በተለይም በምዕራቡ ስርዓት አንድ ወንድ 16 ዓመት ዕድሜ ደርሶ ከሆነ በሕግ አይከለከልም። አንዲት ሴት 14 ዓመት ዕድሜ ካላት በሕግ አትከለከልም። በሌላ በኩል የሀገሪቱ ሕግ፣ የእያንዳንዱ የሀገር ሕግ ሊከለክል ስለሚችል የንብረት አስተዳደርን እና እነዚህንና ሌሎች ነገሮችን በተመለከተ ቤተ ክርስቲያን የእያንዳንዱን ሀገር የቤተሰብን ሕግ ለማጽደቅ ትገደዳለች። ካልሆነ የጳጳሳት ጉባኤም አቅጣጫ እንዲሰጡ ይመከራሉ።
በጣም ጥሩ፣ እግዚአብሔር ይስጥልን። አቶ ማርቆስ ደርሶ ልመለስና በትዳር ውስጥ ንብረት አስተዳደር ስንል ምን ማለታችን ነው? በሕግ አኳያ የተቀመጠ ትርጉም አለ ወይ?
እሺ፣ አመሰግናለሁ። እንግዲህ ትንሽ ከፈቀድክልኝ በኢትዮጵያ የቤተሰብ ሕግ መሰረት የጣለበትን ሀሳብ ትንሽ ለአድማጭ ተመልካቾቻችን መንገሩ ጥሩ ነው ብዬ አስባለሁ። በሕግ ደረጃ በኮድ ወይም ደግሞ በሰነድ ደረጃ የቤተሰብ ሕግ በኢትዮጵያ የተቋቋመው ወይም ደግሞ የተመሰረተው 1960 ላይ በነበረው የ civil code ነው። ስለዚህ ያ የ1960ው civil code almost ለ32 ዓመታት ኢትዮጵያ ላይ በቤተሰብ ጉዳይ ላይ አገልግሏል እና ሁለተኛው የተሰናዳው የቤተሰብ ሕግ ብሎም ደግሞ አሁን የምንተዳደረው የቤተሰብ ሕግ ያለው ወይ ደግሞ የተመሰረተው በሰኔ 27 1992 ዓመተ ምህረት ነው። የተቋቋመው ደግሞ በአዋጅ 213 1992 በሚል አዋጅ ነው የተቋቋመው። ስለዚህ ኢትዮጵያ ሁለት ከዛ በፊት የነበረው የፍትሐ ነገሥቱ የቤተሰብ አስተዳደር እንደተጠበቀ ሆኖ ግን በመንግስት ደረጃ በተቋም እነኚህ ሁለቱም ነባሩ የተሻሻለው ደግሞ ያሁኑ በመባል ነው ያለው። እሺ፣ ይህን እንግዲህ አሁን የምንነጋገረው በተሻሻለው የቤተሰብ አዋጅ 213 1992 ዓመተ ምህረት ላይ ከሰኔ 27 ጀምሮ በጸናው ሕግ ላይ ነው የምናወራው ማለት ነው። ወደ ጥያቄው ለመመለስ እንግዲህ ቤተሰብ ቅድም አባቴ አባ ብርሃኑ እንዳስቀመጡት የኢትዮጵያም ሕግ ከዚህ የተለየ ሀሳብ የለውም። አዋጁ ላይ የፍላጎት ጉዳይ፣ የአብሮነት ጉዳይ እና አንድ ወንድና አንድ ሴት የሚል አጽንኦት ሰጥቶ ሕጉ ያስቀምጣል እና ወደ ትዳር ዓለም መግባት የሚችሉት አንድ ወንድና አንድ ሴት መሆኑ እንደተጠበቀ ሆኖ እድሜያቸው 18 እና ከዛ በላይ መሆን እንዳለበት ሕጉ ያስቀምጣል። እነኚህ በፈቃደኝነት በበጎ ፈቃደኝነት ለዘላለም ወደ ይህንን ተቋም የፈጠሩት አንድ ወንድና አንድ ሴት የንብረት ጉዳይን በተመለከተ የኢትዮጵያ ሕግ ምን ይላል የሚለውን በተመለከተ ሕጉ በሁለት መልኩ ያስቀምጠዋል። ሕግ እንግዲህ ውጤት አለው። የመጀመሪያው ውጤት የ marriage effect ኡን ካየነው የጋብቻ ውጤት እንለዋለን በሕግ። አንደኛው personal effect ነው። በተጋቢዎቹ ላይ ያለው ውጤት ነው። ያ ማለት ምን ማለት ነው? ስለ ራሳቸው አኗኗር፣ የት እንደሚቆዩ፣ የት እንደሚኖሩ፣ በፍቃድ የተመሰረተ ወይም የተቋቋመ ተቋም እንደመሆኑ መጠን በሁለቱም መካከል ላይ ሊኖር ስለሚገባው መተማመን፣ የአንደኛው ፍላጎት ለሌላኛው ምቹ ዓለም እንዲፈጥር፣ ይሄ የመጀመሪያው የ personal effect ወይም ደግሞ የተጋቢዎቹ የግል ሕይወት ጋር የተገናኘ ነው marriage effect የምንለው። ሁለተኛ ወደ አንተ ጥያቄ ደግሞ ስንመጣ pecuniary effect ወይም ደግሞ የንብረት ውጤት ነው። የንብረት ውጤት በሚባልበት ጊዜ ትንሽ ሰፋ አድርጎ ማየት ያስፈልጋል። ንብረት ምንድን ነው የምለውን ነገር አንዳንድ ጊዜ የቤተሰብ ሕጉ በጣም በትልቅ ጥንቃቄ ነው የንብረት ጉዳይን የሚያስቀምጠው። ድንጋጌዎቹም በዛው መልኩ የተቀመጡ ናቸው። ነገር ግን ከግንዛቤ ማነስ የተነሳ ብዙ ሰዎች ወደ ፍርድ ቤት ይመላለሳሉ፣ ፍቺን ተከትሎ ወይም ደግሞ በጋብቻ ውስጥም ራሱ። ያም ሕግን ከማወቅ ከንብረት ጋር አለመግባባት ሲፈጠር ያንን ወደ ፍቺ ያመጡታል። ነገር ግን ሕጉ ንብረት እንዴት ነው መዳኘት ያለበት የሚል የራሱ የሆነ ድንጋጌዎች አሉት። ለምሳሌ በቤተሰብ ሕጉ አንቀጽ 57 ላይ ያለ ግብይት የተገኙ ንብረቶች ይላል። ያለ ግብይት ማለት ምን ማለት ነው? ለምሳሌ አንድ ወንድና አንድ ሴት ጋብቻ ሲመሰርቱ፣ እንግዲህ ጋብቻ በእኛ ሀገር ሶስት አይነት ጋብቻዎች አሉ። በአንቀጽ 2 ላይ የተቀመጠው የመጀመሪያው ብሔራዊ ጋብቻ የምንለው ወይም በወሳኝ ኩነት የምንፈጽመው ጋብቻ ነው። ሁለተኛው አንቀጽ 3 ላይ ደግሞ ሃይማኖታዊ ጋብቻ ነው። ሁሉም ሰው በራሱ እምነት የሚፈጽመው እና ሶስተኛውና የመጨረሻው ደግሞ ባህላዊ ጋብቻ ነው፣ አንቀጽ 4 ላይ። እነኚህ ሶስቱም ጋብቻዎች በሕግ ፊት እኩል ውጤት አላቸው ይላል። ስለዚህ እነኚህ በአንድ ወንድና አንድ ሴት ወደ ጋብቻ ሲገቡ ምናልባትም ጋብቻ ከመፈጸማቸው በፊት ንብረት ሊኖራቸው ይችላል። Let's say አንድ ሰው ጋብቻ ከመመስረቱ በፊት ቤት አለው ወይም ቤት አላት። ትዳር መሰረቱ። እነኚህ ባልና ሚስት ትዳር በሚመሰርቱበት ቀን ይህ ቤት አሁን የጠቀስነው ቤት የእሷ ሊሆን ይችላል ወይም እሱ፣ ሁለቱም የራሳቸው ነገር ሊኖር ይችላል። በተቃራኒው ካልተስማሙ ይላል። ያ ማለት በተለምዶ ሀብትሽ ሀብቴ በሚል ቤቱን በግልጽ አስቀምጠው ይሄ ቤት ካሁን በኋላ የጋራ ሀብታችን ነው ብለው ካልተስማሙ በቀር ንብረቱ የግል ሆኖ ይቆያል ይላል። ይሄ በጣም ጥንቃቄ የሚያስፈልገው ብዙ ሰዎች ትንሽ clear የማይሆናቸው ነገር ነው እና በዚሁ አጋጣሚ ነው። እዛ ውስጥ ገብተህ ስጦታ ልታገኝ ትችላለህ። የውርስ ሀብት ሊሆን ይችላል። ይሄ ማለት ትዳር በፈጠርክበት ቀን አሊያም ደግሞ በትዳር ውስጥ እያለ ከቤተሰብ ውርስ ልታገኝ ትችላለህ፣ ስጦታ ልታገኝ ትችላለህ። ስለዚህ ይሄ ንብረት የግል ንብረት ነው። ነገር ግን ቤቱን ሽጠህ ገንዘብ ይዘህ እንደሆነ ወይም ደግሞ በዚህ ገንዘብ ሌላ ሀብት ያፈራ እንደሆነ ሀብቱም ወይም ገንዘቡ በትዳር ውስጥ የተፈጠረ ሀብት ስለሆነ የጋራ ሀብት የመሆን እድሉ ሰፊ ነው። ይህንን እንዴት ነው የምናስቀረው? አሁን ግጭቱን እንዴት እንቋቋማለን የሚለው ነገር ነው። እና ትዳር ውስጥ ከገባ በኋላ let's say ከአንድ ዓመት በኋላ አንድ ከትዳር በፊት የነበረህን ቤት ሽጠኸው ገንዘቡን በእጅህ ይዘው አሁን ትዳር ውስጥ ያለ ማንኛውም ንብረት የጋራ ነው የሚል የሕጉን ድንጋጌ ፍርድ ቤት የሄዱና ወይም ባለ ንብረቱ የግል ሀብት የያዘው አካል ይሄ ንብረት የግሌ ነው ብሎ ካላስመዘገበው፣ ይህንን በጣም ደግሞ አለው፣ በፍርድ ቤት ይህንን የግል ቤቴ ሽጬ ያገኘሁት ገንዘብ ነው፣ ስለዚህ አሁንም የራሴ ሆኖ ይቀጥላል በሚል በፍርድ ቤት እስካልጸደቀ ድረስ የጋራ ሀብት ሆኖ ይቀጥላል ይላል። ልዩነት አለው ማለት ነው ንብረት ላይ። ስለዚህ በሚለወጥ ገንዘብ ላይ ምዝገባ ያስፈልጋል። በማይለወጥ ወይም ደግሞ ባለበት በሚቀጥለው ንብረት ላይ ደግሞ ምዝገባ አያስፈልግም። By default የግል ሆኖ ይቀጥላል። ይሄ አንዱ በቤተሰብ ሕግ ላይ ሕጉ በጥንቃቄ ይህን አብዛኛው ሰው ካለማወቅ አንዱ ትዳር ውስጥ በጋብቻ ውስጥ ትልቁ ምናልባትም ትልቁ የጸብ ምክንያት ይሆናል። ይህንን እንግዲህ በግብይትም ያለ ግብይት የሚገኙ በአንቀጽ 58 ላይ ማንኛውም ቅድም ከጠቀስናቸው ሀሳቦች ውጪ ያለ ግብይት ከሚመጣው ንብረት ውጪ ባልና ሚስት ከሆኑበት ቀን ጀምሮ ያለው ማንኛውም ንብረት በተለየ መልኩ ካልተመዘገበ በቀር የጋራ ይሆናል። ይሄ ያለ ግብይት አብረው ያፈሩት ነው። ቅድም አባ እንዳሉት አሁን ነባሩ ሕጋችን ላይ የበለጠ ለባል ቅድሚያ የመስጠት እንደውም አንቀጽ አለ። በባል መሪነት አለ። በፍትሐ ብሔር ሕጉ 637 ላይ ምን ይላል? በባል መሪነት ይላል። መብቱን more ለማን ነው የሚሰጠው? አስተዳደሩን ማለት ነው፣ ለባል ይሰጣል። አሁን ወደኛ ስንመጣ ግን አሁን በምናወራው በተሻሻለው የቤተሰብ ሕግ ላይ ቅድም አባ እንዳሉት እንደ ቤተ ክርስቲያን እንደ ሕግ ቀኖና ማለት ነው፣ ባልና ሚስት በአንድ በተመሰረተ ቤተሰብ ውስጥ በዛ ተቋም ላይ እኩል የሆነ መብት አላቸው ይላል። ሁለቱም እኩል የሆነ መብት፣ ይህ ማለት ሕገ መንግስቱም አንቀጽ 35 ንዑስ አንቀጽ 7 ላይ ተመሳሳይ መብት አላቸው ይላል። ወደ ቤተሰብ ሕጉም ከመጣ በግልጽ ባልም ሚስትም ልጆች በማሳደግ ንብረት አመራር ላይ ሁለቱም እኩል መብት አላቸው ይላል። ስለዚህ ስናጠቃልለው የኢትዮጵያ ሕግ የግልንና የጋራን ንብረት ለይቶ ያስቀምጣል። መቼ ነው የግል ሆኖ የሚቀጥለው? መቼ ነው የጋራ መሆን ያለበት? የግል ነው የነበረው ሀብት የጋራ ሆኖ ካልተመዘገበ፣ የግል ሆኖ ካልተመዘገበ የጋራ መሆኑ ቤተሰብ ላይ ከፍተኛ የሆነ ተጽዕኖ ያመጣል። እነኚህ ነገሮች ሁሉ ወዴት ነው የሚያመጡን ማለት ነው? ከፍተኛ የሆነ insecurity በባልና በሚስት መካከል፣ የንብረት ጉዳይ በጣም sensitive ስለሆነ ሕግን ካለመገንዘብ ጋር የሚመጡ ነገሮች። ስለዚህ በቤተሰብ ሕጉ ላይ ንብረትን በተመለከተ ግልጽ የሆኑ ድንጋጌዎች አሉ።
በጣም ጥሩ፣ እግዚአብሔር ይስጥልን። በተለይ ሀገራችንን ሕግ በደንብ ግልጽ በሆነ ነገር የተቀመጠውን ነገር በደንብ አብራርተልናልና ምናልባት አባ እዚህ ጋር እሱ ካነሳቸው በተለይም ደግሞ እንግዲህ እንደ ቤተ ክርስቲያን ሲነሳ ቀደም ብለውም ሲያብራሩት የነበረው ሁለቱም በሕግ ክልከላ የሌለባቸው ሰዎች ፈቅደውና ወደው እስከገቡበት ድረስ ያስቀመጡት ነጥቦች አሉና ምናልባት ከዚህ ጋር ከንብረት አስተዳደር ጋር በተመለከተ በተለይም እሱ ካነሳው ከትዳር በፊት የተመሰረተ ንብረት ወይም ያለ ንብረትና ከትዳር በኋላ ደግሞ ባለ ንብረት ላይ ያለው የቤተ ክርስቲያንስ አስተምህሮ እንዴት ይታያል?
በዚህ በኩል በግልጽ ለእያንዳንዱ አገር ተብሎ የተቀመጠ ነገር የለም። ነገር ግን ለጋብቻ ከተቀመጠው ነጥብ ተነስቼ መናገር እችላለሁ እና በቤተ ክርስቲያን ውስጥ ሁለት በሕግ ያልተከለከሉ ለመጋባት ሲወስኑ ለውሳኔያቸው መነሻ ምንድን ነው? በመካከላቸው ያለው ጾታዊና ሰብአዊ የፍቅር ኃይል ነው። አንድ ወንድ ለአንድ ሴት ራስን ሙሉ በሙሉ የመስጠትና የመቀበል ጉዳይ ከሆነ ያለውን ጉዳይ በተለይም ከንብረትም በተጨማሪ ሌሎች ስሜቶችንም ሌሎች ሀሳቦችንም በአጠቃላይ የመጋራት ግዴታ አለባቸው እና እዛ መካከል ላይ ግልጽ የሆኑ ውይይቶች ካሉ፣ እውቀት ካለ፣ በእርግጥም ቤተክርስቲያንም ለእያንዳንዱ አገር ሕግ በተለይ canonize ስታደርግ ጋብቻ ሕጋዊ ከለላ እንዳለ ሆኖ፣ ማህበራዊና ሃይማኖታዊ እሴቶች እንዳሉ ሆነው፣ እንደገና በሁለት በተለያዩ የተለያየ ስሜትና ፍላጎት ካላቸው ግለሰቦች የተመሰረተ ከመሆኑ ጋር ተያይዞ ለሚፈጠሩ አንዳንድ አለመግባባቶች በተለይም ካቶሊኮች እስከሆኑ ድረስ ወደ እረኛቸው ቀርበው እነዚህ ነገሮች መፍታት የሚችሉበትን መንገድ ቢፈልጉ፣ በግልጽ መነጋገር ባለባቸው፣ ለጥላቻቸው መንስኤ ሊሆኑ የሚችሉ ነገሮችን እነሱ መፍታት የማይችሉ ከሆነ ሶስተኛው ወገን ቀርበው ማናገር ይችላሉ። ከዛ ውጭ ግን በቤተ ክርስቲያን የተቀመጠ ነገር የለም። ነገር ግን አንድ ሰው ለሚወደው ወገኑ ሊደብቅ የሚችለው ነገር ምንድን ነው? ስለዚህ መደበቅ የሌለባቸው፣ ግልጽ መሆን ያለባቸው ነገሮች ግልጽ ሆነው እስከተቀመጡ ድረስ ነገ የጥላቻ ምክንያት ሊሆኑ አይችሉም የሚል ሀሳብ አለኝ።
በጣም ጥሩ። አቶ ማርቆስ፣ ወደ አንተ ልመለስና በተለይ ባልና ሚስት ገቢያቸውን በሚያስተዳድሩበት ሁኔታ ላይ አዎንታዊና አሉታዊ ተጽዕኖ አለ ወይ? ምን ይመስላል? እንደዚሁም ደግሞ የሀገራችን ሕግ ቀደም ብለም ከጠቀስከው አንጻር የሀገራችን ሕግ ስለ ገንዘብ አስተዳደር ምን የሚለው ነገር አለ?
አመሰግናለሁ። በቤተሰብ ሕጉ ላይ አንቀጽ 64 ንዑስ አንቀጽ 3 ላይ ባል ለሚስቱ፣ ሚስት ደግሞ ለባሏ አንዳቸው ለሌላኛቸው ገቢያቸውን የማሳወቅ ግዴታ አለባቸው። ስለዚህ በሕጉ አንድ ሰው ማስጠበቅ የሚችለው መብት የሚፈጠረው በሕግ ጥበቃ የሚደረግለት መብት ሲኖር ነው። ስለዚህ የባልንም ሆነ የሚስትን መብት ሕጉ ጥበቃ ያደርጋል ማለት ነው። እኩል መብት አላቸው ብለን ስናምን ሕጉም ይህን ድንጋጌ ሲያስቀምጥ ባል ከሚስት ሊሰውር የሚችል የገንዘብ ምንጭ ሊኖር አይችልም። በማንኛውም ጊዜ ይላል ሕጉ፣ አንደኛው ወገን ሌላኛውን ወገን ስለ ገቢ በተመለከተ ሲጠይቅ ገቢውን የመግለጽ የማስረዳት ግዴታ አለበት ይላል። ይህንን ሕጉ እንዴት አድርጎ ምናልባትም ጠንካራ ስለመሆኑ ትንሽ በዚሁ አጋጣሚ ላስረዳ። በዚሁ በአዋጁ አንቀጽ 66 ላይ ንዑስ አንቀጽ 1 ከ20 እስከ መድረስ የተቀመጡ ሀሳቦች ላይ ለምሳሌ እኔ ባለትዳር ሆኜ ከ100 ብር በላይ ስጦታ መስጠት አልችልም ያለ ባለቤቴ ፍቃድ። 500 ብርና ከዛ በላይ ማበደርም መበደርም አልችልም። ከ500 ብር በላይ ዋጋ ያለውን ንብረት መሸጥ፣ መለወጥ፣ በዋስትና ማስያዝ፣ ለሶስተኛ ወገን ማስተላለፍ አልችልም። የዚህ conclusion ማጠቃለያው ምንድን ነው የሚሆነው? To that extent የአንደኛው ገቢ በሌላኛው ወገን የተገደበ ነው ማለት ነው። So ህጉ በዚህ ደረጃ ያስቀመጠውን መብት ጥሰህ መሄድ አትችልም። ያንን አድርጎ ቢገኝስ ውጤት ደግሞ አለው። ለምሳሌ ከባለቤቴ እውቅና ውጪ ከሆነ ሰው ጋር የ501 ብር ውል ቢፈራረም እና ባለቤቴ ይህንን አውቃ ካወቀችበት በ6 ወር ጊዜ ውስጥ፣ በማንኛውም ሁኔታ ደግሞ በ2 ዓመት ጊዜ ውስጥ ፍርድ ቤት ጉዳዩ የቀረበ እንደሆነ ያ ብድር ፈራሽ ነው ይላል። ይህንን ለምንድን ነው የማነሳው?
ጥያቄ ምንድን ነበረ? ህጉ በዚህ በጋራ ንብረት ላይ አስተዳደር ላይ ምን ያህል የጠበቀ ድንጋጌዎች እንዳሉት፣ በዚህ ማዕቀፍ ውስጥ ደግሞ የምንኖር ባልና ሚስቶች በዚህን ያህል ደረጃ ህጉ የሚያስቀምጥ ግዴታ አለ ማለት ነው። ይሄንን አውቆ የመኖር፣ በታወቀ ጊዜ ደግሞ የመቀበል ግዴታ አለ ማለት ነው። ባጭሩ ምናልባት መልሼ ከሆነ አላውቅም።
በጣም ጥሩ። ምክንያቱም ዋናው የህጉ ስለ ገንዘብ ያለው አስተዳደር ያለውን እሱም በደንብ አብራርተልኛል። ምናልባት ሁለቱ ላይ የሚፈጥረው ተጽዕኖ አሉታዊና አዎንታዊ ተጽዕኖቸው ምንድን ነው?
ትክክል። አሁን ቅድም አንቀጽ 66 ላይ ካስቀመጥነው ላይ ተነስተን ለምሳሌ በአንዳንድ ቤተሰብ ውስጥ ባል ለንብረት ያለው አመለካከት፣ ለወጪ ያለው አመለካከት እንበል ምናልባት እምብዛም ጥንቃቄ ያለው ላይሆን ይችላል። 100 ብር መስጠት፣ 1000 ብር መስጠት፣ 10,000 መስጠት normal ሊመስለው ይችላል፣ ወይም ደግሞ ሊመስላት ይችላል ብለን እንውሰድ አንደኛው ወገን ለሌላኛው። ስለዚህ መስጠት የሚፈልግ ወገን መስጠት ለማይፈልገው ወገን ራሱን transparently ቅድም አባ እንደገለጹት በግልጸኝነት ማድረግ ካለመፈለግ ምን ይመጣል ማለት ነው? ነገሮችን መደበቅ። ስለዚህ አንዱ ተጽዕኖ እሱ ነው። ስነ ልቦናዊ ተጽዕኖ አለው። ለምን ከባለቤትህ ደብቀህ የምታደርገው ነገር ትልቅ impact አለው አንዱ። ሁለተኛ ነገር ደግሞ እንደ ክርስቲያን አንዱ ለሌላኛው ግልጽ አለመሆን ራሱ ቀጥታ ቅድም አባ እንደገለጹት ከመተማመን ጋር፣ ከአብሮነት ጋር፣ ከአንድነት ጋር ይጋጫል ማለት ነው። ግልጽ ሆነህ በሄድክ ቁጥር ችግር ይፈጠራል ወይም ሊፈጠር ይችላል ብለህ በማሰብ በምታደርጋቸው ሁኔታዎች ወይም ደግሞ ድብቅ ሂደቶች ላይ ከራሴ ጋር፣ ከአኗኗሪ ጋር፣ ከራሴ ስነ ልቦና ጋር ስትጣላለህ። ያ ደግሞ impact ኡ ወዴት ነው? ወደ ሌላኛው ወገን ይመጣል ማለት ነው። ስለዚህ ተጽዕኖ አለው። በግልጽ በመነጋገር እንዲህ ማድረግ ጥሩ ነው ብለህ በምትሰራው ስራና ወጪዎች ላይ በጋራ እየወሰንክ በምትሄድበት በመነጋገር ነው። ሌላኛው ወገን እኮ ላይፈልግ ይችላል፣ ግን በማስረዳት አንደኛው ወገን ሌላኛው ወገን በተጽዕኖ ሳይሆን በመግባባት በሄደ በማሳመን በሄደ ቁጥር እዚህ ውስጥ ምን አለ ተጽዕኖ አይኖርም። ግን እዛ ውስጥ ትልቁ ተጽዕኖ ምንድን ነው? ይሄኛውን ሀሳብ ከሌላኛው ወገን ለመደበቅ በምታደርግበት ሂደት ውስጥ ጉዞ ውስጥ የሚኖርህ ድብቅ character የሚፈጥረው ግን ተጽዕኖ አለ ብዬ አስባለሁ።
ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የዛሬ ፕሮግራማችን በዚህ አላበቃም። ቀጣይ ክፍል በቀጣይ ሳምንት ይዘንላችሁ እንቀርባለን።